ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ይህ የዕለተ እሁድ ሙሐረም 25 1442 ክፍል 10 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን ነው። የትዳር ህይወት ሰላማዊና ስኬታማ እንዲሆን ከሚረዱና ከሚያግዙ ነገሮች መሃል አንዱ ባልና ሚስት መብትና ግዴታቸውን አውቀው መኖራቸው እንደሆነ ባለፉት ትምህርቶች በየመሃሉ ጠቅሰናል። መብትና ግዴታን ሳያውቁ ያለብንን ግዴታ ሳንወጣ መብትን ብቻ እየጠየቀን መኖር የትዳር አጋራችን የምንፈልገውን ነገር ደስተኛ ሆኖ እንዳያደርግልን ከኛ ጋር በመኖሩ ደስተኛ እንዳይሆን ያደርጋል። መረዳዳትና መከባበር፣ የሌሎችን ሐቅ ማክበር፣ ግዴታን መወጣት ሲኖር አብሮ መኖሩ ጠቃሚና አስደሳች ይሆናል። ከዚህ በፊት በተለያዩ አጋጣሚዎች በተለያዩ ርዕሶች ስለ ባልና ሚስት ሐቅ በሰፊው ተወርቷል። ከዚህ ደርሳችን ጋር በተያያዘ ዝርዝር ውስጥ ሳንገባ ጠቀል ባለመልኩ የባልና ሚስት የጋራ ሐቆችን በግል ደረጃም እንደዚሁ ደግሞ ባል ሚስቱ ላይ ያለውን ሐቅ ሚስትም ባሏ ላይ ያላትን ሐቅ ለመጠቆም ያክል ብቻ በጥቅሉ ጠቀስ አድርገን አልፈን በመጨረሻም ባልና ሚስት አንዱ የሌላኛውን ሐቅ ሲጠብቅ የሚወዱትና የሚጠሉትን አውቀው ቀድመው ተናበው በሰላም ለመኖር አንዱ የሌላኛውን ፍላጎትና ሐቅ አውቆ በመጠበቅ የትዳር ህይወት ምን ያክል ስኬታማና ሰላማዊ እንደሚሆን የሚያሳየን አንድ ከቀደምቶች የአንድን ግለሰብ ታሪክ ባጭሩ ምናይ ይሆናል። የባልና ሚስት ሐቆች በጥቅሉ ለሶስት የሚከፈሉ ናቸው። ባልና ሚስት አብረው ሲኖሩ ሁለቱም በጋራ ሊጠብቋቸው የሚገቡ የጋራ ሐቆች አሉ። ባል ሚስቱ ላይ ያለው የግል ሐቅ አለ። ሚስትም ባሏ ላይ ያላት የግል ሐቆች አሉ። ሶስቱም ሊታወቁና ሊጠበቁ ይገባቸዋል። የጋራ ሁለቱም ሊጠብቋቸው የሚገቡ ከሚባሉ ሐቆች አንዱና የመጀመሪያው የአላህ ሐቅ ነው። እያንዳንዱ የሰው ልጅ ላይ ካሉበት ትልልቅ ሐቆች ዋናው ግንባር ቀደሙ የአላህ ሐቅ ነው። ዲናችን ውስጥ ካሉ ሐቆች ሁሉ ትልቁ ሊጠበቅ የሚገባው ሐቅም የአላህ ሐቅ ነው። ባልና ሚስት የትዳር ህይወታቸው ላይ ቤታቸውን የትዳር ህይወታቸው አላህን መውደድ ላይ፣ አላህን መፍራት ላይ፣ በሁሉም ነገር ሸሪዓን ተከትሎ መሄድ ላይ የተመሰረተ ሊሆን ይገባዋል። ሶላትን በአግባቡ ሊሰግዱ፣ ረመዳን ጾም በአግባቡ ሊጾሙ፣ ሴት ልጅ በአግባቡ ሒጃቧን ልታደርግ፣ የትዳር ህይወቷ ላይ ሸሪዓን ልትከተል፣ ባልም ይህን ሊያደርግ፣ አንዱ ሌላኛውን በዚህ ሊያዝ ከዚህ ተቃራኒ ሊከለክል ይገባዋል። አላህ በተከበረው ቃሉ وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى ብሏል። ቤት ቤት የሚሆነው እዛ ቤት ውስጥ የሚኖሩ ሰዎች የአላህን ሐቅ ሲጠብቁ ነው። ለዚህም ነው ቁርአን ላይ ቤተሰቦችን ሶላት እንዲሰግዱ እዘዛቸው፣ አንተም ሶላት ላይ ጸንተህ በርትተህ ቀጥል። ይሄን ያረክ እንደሆነ የሲሳይ ጉዳይ አያሳስብህም፣ በሪዝቅህ ጉዳይ አትጨነቅም፣ እኔው ሲሳይህን እበቃሃለሁ፣ አመቻችልሃለሁ፣ መጨረሻህም እንዲያምር አደርጋለሁ ብሏል አላህ ተባረከ ወተዓላ። ዑለሞች ከዚህ የቁርአን አንቀጽ እቤቱ ውስጥ በቤተሰቦቹ ላይ የአላህን ሐቅ የጠበቀ ሰው አላህ ተባረከ ወተዓላ ሪዝቁን ያገረለታል፣ በቂ የሪዝቅን በር ይከፍትለታል፣ ልጆቹንም ሷሊሕ ያደርግለታል የሚል እስቲንባጥ ተደርጓል። ነቢዩላህ እስማዒልንም አላህ ሲያወድሳቸው وكان يأمر أهله بالصلاة والزكاة وكان عند ربه مرضيا ብሏል። እስማዒል ቤተሰቦቹን ሶላት እንዲሰግዱ ያዝ ነበረ፣ ዘካ እንዲሰጡ ያዝ ነበር፣ ራሳቸውንም ከቆሻሻ አላህ ከሚጠላው ነገር እንዲያጸዱ ያዝ ነበር፣ አላህ ዘንድም ተወዳጅ የሆነ ሰው ነበር ብሏል። ቤተሰብን ዲን ላይ ቀጥ እንዲል ማድረግ አላህ ዘንድ ተወዳጅነትን እንድናገኝ ያደርገናል። እነዚያ ወርቅና ብርን የሚያከማቹ በአላህ መንገድ ወጪ የማያደርጉ አሳማሚ በሆነ ቅጣት አበስራቸው የሚለው የቁርአን አንቀጽ በወረደ ጊዜም ይህ አንቀጽ ሲወርድ አብረው ከነቢ ጋር የነበሩ ሰሓቦች ወርቅና ብርን ማከማቸት የሚያስከትለውን መዘዝ የሚነግር አንቀጽ ነው የወረደው። እንደው ምን ብናከማችና ምን ብናደልብ ነው ለኛ የሚሻለው ይሄም ባወቀን ባሉ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም የሰው ልጆች አለኝ ብለው ሊኮሩበት ከሚገባቸው ነገር ሁሉ በላጭ የሆነው አላህ የሚያስታውስ ምላስ፣ አላህን የሚያመሰግን ልብ ባለቤት መሆንና ወዘውጀትን ሙእሚነትን ቱዒኑሁ ዐላ ኢማኒሂ ብለዋል። በራሷ ሙእሚን የሆነች ባሏንም ለኢማን የምታግዝ የሆነችን ባለቤት የትዳር አጋር መታደል ይህ ነው ትልቅ የሰው ልጆች አለኝ ብለው ሊኮሩበት ሊጓጉለት የሚገባ ብለዋል። በሌላ ሐዲታቸውም ባል ሚስቱን ለሶላት ለይል የቀሰቀሳት እንደሆነና ቢያንስ እንኳ ሁለት ረክዓ በጀማዓ የሰገዱ እንደሆነ በብዛት አላህን ከሚያስታውሱ የአላህ ባሮች ተርታ ይሰለፋሉ ወይም የእነሱን ደረጃ ያገኛሉ ብለዋል ነቢያችን ሰላቱ ወሰላም። ቤት ውስጥ ዲን ላይ አላህ የሚወደው ነገር ላይ መተጋገዝ ሲኖር ትንሹም ነገር በረካ ሆኖ ትልቅ ደረጃን ያሰጣል ማለት ነው። ባል ቀድሞ ተነስቶ የሚችለውን ያክል ሰግዶ ባለቤቱን ቀስቅሶ ሁለት ረካ አብረው ቢሰግዱ፣ አሊያ ደግሞ ሚስት ቀድማ ተነስታ ከዛ ባሏን ቀስቅሳ ቢያንስ እንኳ ሁለት ረክዓ አብረው መስገዳቸው በብዛት አላህን ከሚያስታውሱ ደጋግ የአላህ ባሮች እንዲሰለፉ ከነሱ የነሱን ደረጃ እንዲያገኙ አላህ ያደርጋቸዋል። ስለዚህ አንደኛው የጋራ ሐቅ የአላህን ሐቅ መጠበቅ ነው። ወንጀል ሲሰሩ አይቶ ዝም ከማለት፣ ገፍላ ላይ ሆኖ አይቶ ዝም ከማለት መጠንቀቅ ነው። ይህንን በሰፊው ካሁን ቀደም አብራርተናል። በጥቅሉ አላህ የሚወደው ነገር ላይ መልካም ነገር ላይ መተጋገዝ፣ ከወንጀል አንዱ ሌላኛውን የመከልከል ሐቅ አለባቸው፣ የጋራ ሐቅ ነው። ሁለተኛው የጋራ ሐቅ አንዱ የሌላኛውን ደካማ ጎን ከመከታተል መጠንቀቅ ነው። ደካማ ጎንን ብቻ መጥፎ ነገሮችን ብቻ ከማየት ባል መጠንቀቅ አለበት። ሚስትም እንደዚሁ ችግሮች ሲኖሩ መመካከር ነው። አንዳንድ ጥፋቶችን ባዩ ቁጥር መልካም ጎኑን እየረሱ አንቺ ማለት እንደዚህ ነሽ፣ አንተ ማለት እንደዚህ ነህ እያሉ ደካማ ጎንን ብቻ ማየት ተገቢ አይደለም። ይሄን በመጠንቀቅ ጥሩ ጎንን የማየት መልካምን ነገር ጥሩ ጎንን የማድነቅ የጋራ ሐቅ አለባቸው። እንደዚሁ ከጋራ ሐቆች ሌላኛው የደስታና የሐዘን ስሜቶችን የመጋራትና በሁለቱም ሁኔታዎች ላይ አብሮ የመሆን የጋራ ሐቅ አለባቸው። ባል ሲደሰት ሚስት አብራው ልትደሰት፣ ደስታው ሙሉ እንዲሆን ልታደርግ፣ ሚስትም እንደዚሁ። በተቃራኒው ደግሞ ከሁለቱ አንዱን ሐዘን ሲገጥማቸው አብሮ ከጎኑ ሊሆን ሊያጽናና ይገባል። ተቃራኒ አካሄድ ሊሄዱ አይገባም። ይሄንም በሰፊው አብራርተናል። እንደዚሁ የጋራ ሐቅ ከሆኑት አንዱ ሚስጥርን መጠበቅ ነው። ባል የሚስቱን ሚስጥር መጠበቅ አለበት። ሚስትም የባሏን ሚስጥር የመጠበቅ ግዴታና ኃላፊነት አለባቸው። እንደዚሁ ከጋራ ሐቆች አንዱ የፍራሽ የአልጋ ሐቅን መጠበቅ ነው። ባል የሚስቱን ሐቅ መጠበቅ አለበት። ሚስትም የባሏን የአልጋ ሐቅ መጠበቅ አለባቸው። ከሁለቱ አንዱ የራሱን ብቻ ደስታ ሊያስቀድም አሊያ ደግሞ ለሌላኛው ለትዳር አጋሩ የአልጋ ፍላጎት ቦታ የማይሰጥ ሊሆን በጭራሽ አይገባውም። ከዚህ ተቀራራቢ የሆነው የጋራ ሐቅ የግል ንጽህናና ውበትን መጠበቅ ነው። ባል ለሚስቱ ንጽህናውን ሊጠብቅ፣ ሚስትም ለባሏ ንጽህናና ውበቷን ልትጠብቅ ይገባቸዋል። እነዚህ ዋና ዋና የሚባሉ የጋራ ሐቆች ናቸው። አንተ ላይ ብቻ ነው ይሄ ሐቅ ያለብህ፣ ይሄንን አይመለከተኝም፣ አንቺን ብቻ የሚመለከት ሐቅ ነው የማይባሉ ማለት ነው። የግል ሐቆችን በምናይበት ጊዜ ሚስት ባሏ ላይ ያላትን ሐቅ ስናይ በመጀመሪያና በአንደኛ ደረጃ የፈለገችውን ወንድ የማግባት ያልፈለገችውን ወንድ እምቢ የማለት መብት አላት በሸሪዓ። አስገድዶ መዳር በዲናችን ክልክል ነው። ሳታምንና ሳታምንበትና ሳትፈልግ በግድ የተዳረች እንደሆነ ከአባቷ ውጭ ከሆነ በዚህ መልኩ የተዳረችው ሲጀምርም ኒካሑም ኒካህ አይሆንም። በዚህ መልኩ የዳራት አባቷ ከሆነ ኒካሑ ትክክል ይሆናል። አብሮ መኖርና አለመኖር ጋብቻውን መጀመር አለመጀመሩ ግን የእሷ መብት ነው። አስገድዶ ለባሏ መስጠት አይችልም። ከአባት ውጭ ያለ አካል ግን ሲጀምርም ኒካሑንም እንኳ ለማሰር ቢሆን የእሷን ፈቃድ መጠየቅ መቻል አለበት። አባት ወይም ወንድም እሱ ያመነበትና የፈለገውን ሰው በይሉኝታ አሊያ ደግሞ ለግሉ ጥቅም በማለት በተለያዩ ምክንያቶች ሴት ልጅን እንደ ዕቃ የሚሸጥበት አስገድዶ የሚድርበት ሁኔታ አለ። በዚህ መልኩ የሚያገባት አካል ምኑም ላይ ጥማትና ላትፈልገው ትችላለች። ቤተሰብ ስላስገደዳት ወይም ደግሞ የቤተሰቤን ስም አላጠፋም በማለት አሊያ በማፈር እሺ ብላ ልቧ ሌላ ቦታ ሆኖ አካሏ ብቻ ነው እዛ ቤት የሚኖረውና ባሏን የምትጎዳበት የባሏን ሐቅ ማትጠብቅበት አልፎ ሁሉ ወንጀለኛ የምትሆንበት ሁኔታ ስለሚኖር ሴት ልጅ ካላት ሐቅ አንዱ የፈለገችውን የማግባት ያልፈለገችውን እምቢ ማለት ሐቅ አላት። አንዲት ሴት ወደ ነቢ ሰለላሁ ዐለይሂ ወሰለም መጥታ ያ ረሱላላህ አባቴ የማልፈልገውን ድሮኛል ባለቻቸው ጊዜ ነቢ ሰለላሁ ዐለይሂ ወሰለም ጠርተው አናግረውታል። ካልፈለገች ኒካሑ እንደሚፈርስ እንደሚቀር ሲነግሯት አይ እንደው ሴት ልጅ የፈለገችውን የማግባት መብት እንዳላት እንዲታወቅ ብዬ ነው ኒካሑ ይሁን ይጽደቅ ብላለች። ሁለተኛው ሐቅ ሴት ልጅ ስታገባ ማህረን ጥሎሽን የማግኘት ከማህር ጋር ተያይዞ የሚሰጡ የሚደረጉ ነገሮችን የማግኘት መብት አላት። ማህር የሌለበት ጋብቻ አይሆንም። ወይም በጊዜው የሚሰጥ አሊያ ደግሞ ወደፊት የሚሰጥ ማህር መኖር አለበት። ይህ እንዳለ ሆኖ ግን ማህሩ ከፍ ማለት የለበትም። ማህር በቀነሰ ቁጥር ትዳር የተሳካ እንደሚሆን በረካ ያለው ትዳር እንደሚሆን ሐዲስ ላይ ተነግሯል። ሶስተኛው የሚስት ሐቅ ወጪዋን የማግኘት ሐቅ አላት ባሏ ላይ። ምንም እንኳ ሀብት ቢኖራት ነግዳ ያገኘችው ሙያ ኖሯት በሙያዋ ሰርታ ያገኘችው በውርስ ያገኘችው ሀብት እንኳ ቢኖራት ባሏ የእሷን ወጪ የመሸፈን ግዴታ አለበት አብረው እስካሉ ድረስ። ይሄንም እዚሁ ትምህርት ላይ ካሁን ቀደም በተወሰነ መልኩ በስፋት አብራርተናል። ከእሷ ጋር ተያይዞ ለልጆቻቸውም ጭምር ወጪ መሸፈን፣ እቤት ላይ የሚያስፈልጉ ወጪዎችን ማድረግ የባል ግዴታ ነው። አራተኛው ሚስት ባሏ ላይ ያላት ሐቅ መኖሪያ ቤት ማመቻቸት ነው።
አቅም ካለው ገዝቶ አቅም ከሌለው ተከራይቶ ባሉበት ሀገርና አካባቢ ለእሱ አይነት ሴት ይገባል የተባለ የተለመደ አይነት ማረፊያን መኖሪያን ማመቻቸት አለበት። አምስተኛው የሚስት ሐቅ ዲኗን ማስተማር፣ አደብ ማስተማር፣ ከጀሀነም እሳት የምትድንበትን የሸሪዓ እውቀት እንድትቀስም የማድረግ ግዴታ አለበት፣ ወይም ደግሞ ይሄን የማግኘት ሐቅ አላት። አንዴ ትዳር ይዘሻልና ከኔ ውጭ ምንም አይነት ሐቅ የለብሽም፣ ምንም ነገር ማድረግ አትችይም ብሎ ዲንን እንዳትማር ማድረግ አይችልም። ባይሆን የዲን እውቀት ሰፊ ከመሆኑ አንጻር ሁሉንም አይነት ትምህርት መማር ስለምፈልግ ቀኑን ሙሉ ውጭ ልዋል ማለት አትችልም። እሷ መሰረታዊ የሆኑ ዲናችንን ቀጥ አድርገን ለማቆም ያክል የሚያስፈልግ እውቀት አለ። أركان الإسلام፣ أركان الإيمان፣ ከሴት ልጅ የግል አንዳንድ ተፈጥሯዊ እንደ ሐይድ፣ ንፋስ ያሉ ህግጋትን የሚመለከቱ እውቀቶችን፣ ልጅ እንዴት እንደምትይዝ፣ ተርቢያ እንዴት ማድረግ እንዳለባት፣ የባል ሐቅ ምን እንደሚመስል፣ እነዚህና መሰል የሆኑ እውቀቶችን ለማወቅ ከቤት መውጣት ካስፈለገ የመውጣት መብት አላት። ለዚህ የሚያስፈልጉ ነገሮችንም ከባሏ የማግኘት ሐቅ አላት። ከዛ ግን አልፎ ሲራውንም ነሕውንም ሰርፉንም መማር ፈልጋለሁና ምንም አይነት ገደብ አታስቀምጥብኝ ማለት አትችልም። عموما ሚስት ባሏ ላይ ካላት ሐቅ አንዱ፣ ባል ሚስቱን በተመለከተ ካለበት ሐቅ አንዱ ዲኗን የማሳወቅ ሐቅ አለበት። እሷም ዲኔን ማወቅ ፈልጋለሁ አሳውቀኝ፣ ለዚህ የሚያስፈልገውን ነገር አመቻችልኝ ብላ የመጠየቅ ሐቅና መብት አላት። አላህ በተከበረው ቃሉ قوا أنفسكم وأهليكم نارا ብሏል። ራሳችሁንም ቤተሰቦቻችሁንም ከአኼራ ከጀሃነም እሳት ጠብቁ አድኑ ብሏል። በምንድን ነው ከአኼራ እሳት ቤተሰባችንን ራሳችንን የምናድነው? ዓሊ ብን አቢ ጣሊብ رضي الله عنه وأرضاه ይህን ሲፈስሩ علموا أنفسكم وأهليكم الخير وأدبوهم ብለዋል። ራሳችሁንም ቤተሰቦቻችሁንም መልካምን ነገር አስተምሩ፣ አደብ አስይዙ፣ ስርዓት አስይዙ ብለዋል። ቀታዳ የሚባሉት ታቢዕይም ይህን ሲፈስሩ አላህን እንዲታዘዙ ቤተሰቦቻችሁን እዘዟቸው፣ ከመጥፎ ነገር ከወንጀል ከልክሏቸው፣ ይሄን እንዲያደርጉም አግዟቸው ብለዋል። እንደዚሁ አንዳንድ ሙፈስሮች ወንድ ልጅ ዲኑን ቀጥ አድርጎ የሚይዝበትን ያክል እውቀት ማወቅ ግዴታ እንደሚሆንበት፣ ቤተሰቦቹንም ማሳወቅና ማስተማር ግዴታ እንደሚሆንበት ከዚህ አንቀጽ እንረዳለን ብለዋል። አቡ ሙሳ አልአሽዓሪ ከነቢዩ ባስተላለፉት ሐዲትም ቡኻሪ እንደዘገቡት የትኛውም አንዲት ሴት አገልጋይ የነበረችው ወንድ በደንብ አድርጎ ዲንን አሳውቋት፣ በደንብ አድርጎ አደብ አስይዟት፣ ከዛ በኋላ ከባርነት ነፃ አውጥቷት ከዛም ያገባት እንደሆነ እሱ ሁለት አጅር ያገኛል ብለዋል። ሁለቴ ባሪያ ነፃ የማውጣት ወይም ሁለት ባሪያ ነፃ የማውጣትን አጅር ያገኛል ብለዋል። ባሪያ አገልጋይ የነበረችን ማስተማር፣ አደብ፣ አኽላቅ፣ ስነ ምግባርን ማስተማር ይህ ያክል ደረጃ ካለው በዚህ ደረጃ አንገብጋቢ ከሆነ ጨዋ ወይም ነፃ የሆነች ባሪያ ያልሆነች የትዳር አጋሩን ማስተማር፣ አደብ ማሳወቅ አንገብጋቢ እንደሆነ እንረዳለን። በሌላም ቡኻሪና ሙስሊም ባስተላለፉት ሐዲስ የሆኑ ሰዎች ነቢ ጋር ሰላቱ ወሰላም መጥተው 20 ምናምን ቀን ነቢ ጋር ሲማሩ ከቆዩ በኋላ ቤተሰቦቻቸው እንደናፈቋቸው ሲያውቁ ይህኔ ነቢ ሰላቱ ወሰላም እንግዲያው ሲሄዱ ወደ ቤተሰቦቻችሁ ارجعوا إلى أهليكم فعلموهم ومروهم وصلوا كما رأيتموني أصلي ብለዋቸዋል። ራቅ ካለ ቦታ ተሰብስበው የአንድ ሀገር የአንድ መንደር ሰዎች ለመስለም መስለማቸውን ለማሳወቅ ዲንን ከነቢ ለመማር ነበርና የመጡት 20 ቀን ሙሉ ነቢ ጋር ሲማሩ ከቆዩ በኋላ ቤተሰብ ሲናፍቃቸው ወደ ሀገራቸው መሄድ ሲፈልጉ ሂዱ እንግዲያውስ የተማራችሁትን ለቤተሰቦቻችሁ አስተምሩ፣ እኔ ያዘዝኳችሁን እዘዟቸው፣ እኔ ስሰግድ እንዳያችሁትም ስገዱ ብለዋቸዋል። በዚህ ዙሪያ ብዙ ደሊሎችን ማቅረብ ይቻላል። ከአሁን ቀደምም በዚህ ዙሪያ የተሰጡ የተለያዩ ትምህርቶች አሉ። እነዚህን ፈልጎ ማድመጥ ይቻላል። እዚህ ዋና ዋና ነጥቦችን ጠቅሰን ማለፍ ነው ዛሬ የምንፈልገው። عموما ባለቤቱን ማስተማር አለበት። ብዙ ብዙ ባሎች ሚስቶቻቸው እንዳይማሩ ልጆቻቸው እንዳይማሩ እንቅፋት የሚሆኑበት ሁኔታ አለ። ይሄ በአዱንያም በአኼራ ራሳቸውን ነው የሚጎዳው። ሚስት ዲኗን ስትማር የባሏን ሐቅ ታውቃለች፣ የልጅ አያያዝን ታውቃለች፣ አኽላቋ ዲኗ ይስተካከላል። በዚህ ከሚጠቀሙት አንዱ ባሏ ነው። ሴት ልጅ ዲኗን ካልተማረች የባሏን ሐቅ በአግባቡ አትጠብቅም፣ ልጆቿን በአግባቡ ተርቢያ አታደርግም። አምስተኛው የሚስት ሐቅ ባል በሚስቱ ሊቀና ይገባዋል፣ ሊጠብቃት ይገባዋል። ማንኛውም ወንድ ሊጫወትባት፣ የትኛውም ወንድ ክብሯን ሊነካ ሊዳፈራት በጭራሽ አይገባም። ለክብሯ ሊከላከል ይገባዋል፣ ሊጠብቃት ይገባዋል። ወደ ተለያዩ ቦታዎች መሄድ ስትፈልግ አብሯት ሊሄድ አብሯት የሚሄድን ሰው ሊያደርግ ይገባል። የራስሽ ጉዳይ ነው፣ የፈለግሽበት ራስሽ ሂጂ፣ እንደፈለግሽ ሁኚ ሊል አይገባም። ሐኪም ቤት ስትሄድ ሴት ሐኪም ካላገኘች ወንድ ጋር ስትገባ ባሏ አብሮ ሄዶ ሊገባ ይገባዋል። ካልሆነ ልጆቿ አሊያ ደግሞ ጓደኛና ቤተሰብ ዘመዶቿ አብሯት ሊሄዱ ይገባል። በተለያየ መልኩ ክብሯን ሊጠብቅ ይገባል። ይሄ ገይራ በመባል ይታወቃል። ለሚስቱ መቅናት አለበት። ሚስቱን ለአካለ መጠን የደረሰች ሴት ልጁን ከማን ጋር ዋለች፣ እንዴት ዋለች፣ ከማን ጋር ወጥታ የምትገባው የማይላል። ለአካለ መጠን የደረሰች ሴት ልጁን ከአጅነቢ ሾፌር ጋር አንድ ታክሲ ላይ ትምህርት ቤት እንድትሄድ ገበያ እንድትሄድ ያደርጋል። ሚስቱንም እንደዚሁ።
ወንድ ያስቸግረኛል እንኳ ብለው ሲነግሩት ምንም የማይመስለው ወንድ አለ። በሚስቱ በቤተሰቦቹ ማይቀና፣ ገይራ የሌለው፣ እንደፈለጉ እንዲሆኑ የሚፈቅድ፣ ምን እንደሚለብሱ ከማን ጋር እንደሚነጋገሩ ክብራቸውን የሚዳፈሩ የተለያዩ ሰዎች መኖራቸውን እያወቀ ምንም አይከላከል ምንም አይመስለው ደዩት የሆነ ጀነት እንደማይገባ ተነግሯል። ሚስት ካላት ሐቅ አንዱ ባሏ እንዲቆረቆርላት ክብሯን ነቅቶ እንዲጠብቅ የማድረግ ሐቅ አላት፣ መጠየቅ አለባት። በጥቅሉ የትዳር ጎጆውን ቤተሰቡን የመጠበቅ ኃላፊነት እንዳለበት ወንድ ሊያውቅ ይገባዋል። ወንድ ወንድ የሚባለውም ይሄኔ ነው። ሰባተኛው የሚስት ሐቅ ሚስቴ አልጋዬን ልታስደፍር ክህደት ልትፈጽም ትችላለች እያለ ሁሌ በጥርጣሬ መከታተልን በመራቅ ምንም እንድትጠረጠር የሚያደርጋት ነገር እስከሌለ ድረስ አምኗት ከሷ ጋር ነፃ ሆኖ የመኖር ግዴታ አለበት። እንድትጠረጠር የሚያደርጋት ነገር ሳይኖር እንዲሁ በግምት ብቻ ወንድ ታናግሪያለሽ፣ ከወንድ ጋር ትቀጣጠሪያለሽ፣ እንዲህ ነገር አየው እያለ ክብሯን ሊነካ ስሟን ሊያጠፋ አይገባም። እፊተኛው ላይ ቅናት ሊኖረው ይገባል ብለናል። ነገር ግን ቅናቱ ከልክ አልፎ ከመስመር ወጥቶ ከልክ ያለፈ ጥርጣሬ ውስጡ ላይ ኖሮ ባሏን ትታ ከሌላ ወንድ ጋር ግንኙነት እንዳላት፣ ቤት እሱ በሌለበት ሌላ ወንድ እንደምታስገባ አይነት ጥርጣሬ ውስጡ ላይ ሊኖር አይገባም። ይሄን የሚያሳዩ አዝማሚያዎች ካሉ፣ ምልክቶች ካሉ በግልጽ ተነጋግሮ ችግር መፍታት ይችላል። አለ ብሎ እንዲል የሚያደርገው ከፍተኛ ጥርጣሬም ካለ ክትትል ሊያደርግ ይችላል። ምንም ሳይኖር ግን እንደዚሁ በጥርጣሬ ብቻ ይሄን ማድረግ የለበትም። ይሄ ኢንሻአላህ ራሱን የቻለ አንድ ርዕስ ተደርጎ ወደፊት የሚዳሰስ ይሆናል። ስምንተኛው ሐቅ ከሚስቱ ጋር በጥሩ ስነ ምግባር የመኗኗር ግዴታ አለበት። ክብሯን እየጠበቀ እያዘነላት ለሚስት የሚደረገውን የሚችለውን ሁሉ እያደረገ በክብር የማኖር ግዴታ አለበት። አላህ በተከበረው ቃሉ ወዓሽሩሁነ ቢልማዕሩፍ ስላለ። እነዚህ ዋና ዋና የሚባሉ ሚስት ባሏ ላይ ያላት ሐቅ ሲሆን ባል ደግሞ ሚስቱ ላይ ያለውን ሐቅ በምናይበት ጊዜ በአንደኛ ደረጃ የቤቱ ኃላፊ ሆኖ የመምራት ሐቅ አለው። ሚስት በባሏ የመመራት ግዴታ አለባት። በሁለተኛ ደረጃ የፊተኛ ውስጥ የሚካተት ከመሆኑ ጋር ባሏን በወንጀል እስካላዘዛት ድረስ በተለመዱና በሚቻሉ ነገሮች ሁሉ የመታዘዝ ግዴታ አለባት። እንዴት ታዘኛለህ? አንተም እኔም እኩል ነን በጭራሽ ልትል አይገባም። ሶስተኛው ሚስት ባሏን በተመለከተ ያለባት ሐቅ የባሏ ሐቅ ከማንም በላይ ቅድሚያ የሚሰጠው ትልቅ የሚባል ሐቅ እንደሆነ አውቃ በምትችለው ሁሉ ሐቁን ልትጠብቅ የእሱን ሐቅ ከአላህ ቀጥሎ ከሁሉም ልታስቀድም ይገባታል። በርካታ ዑለሞች የባል ሐቅ ከወላጆች ሁሉ እንደሚቀደም ተናግረዋል። የነቢ ሐዲስ ደሊሎችንም ጭምር አቅርበዋል። አራተኛው ሐቅ ባሏ የሚኖርበት አካባቢና ሀገር ላይ የመኖር ግዴታ አለበት። ቦታ ሲቀይር፣ ሀገር ሲቀይር አብራ ከሱ ጋር ተንቀሳቅሳ የመኖር ግዴታ አለባት። መጀመሪያ ላይ ከዚህ ተቃራኒ የሆነ ስምምነት እስከሌላቸው ድረስ ካንተ ጋር ምጋባው እንዲህ አይነት ሀገር ምታኖረኝ ከሆነ ወይም ከእንዲህ አይነት ሀገር ማታስወጣኝ ከሆነ ነው ብላ ሸርጥ እስካላስቀመጠች ድረስ أسكنوهن من حيث سكنتم من وجدكم ተብሏል። ባል ሚስቱን ፈልጎ ማይፈልገው ሀገር ላይ መኖር የለበትም። ሚስት ባሏን ተከትላ እሱ ከሚኖርበት ነው መኖር ያለባት። አምስተኛው ሚስት ባሏን በተመለከተ ያለባት ወይም ባል ሚስቱ ላይ ያለው ሐቅ ሱና ጾምን ባሏን ሳታስፈቅድ መጾም የለባትም። ፈርድ ከሆነ ቀዳም ይሁን አዳ ባሏን ሳታስፈቅድ መጾም ትችላለች። ነገር ግን ሰፊ ጊዜ ያለው ቀዳ ከሆነ አሳውቃ ቢሆን የተሻለ ነው የምትጾመው። ሱና ግን ከሆነ ሳይፈቅድላት መጀመር አትችልም። ይሄም የባል ሐቅ ምን ያክል ትልቅ እንደሆነ ከባድ እንደሆነ የሚያሳይ ነው። ውድ ከሆኑ ዒባዳዎች መሃል አንዱ የሆነውን ጾም ሱና መጾም ስትፈልግ ሴት ልጅ ባሏን አስፈቅዳና አሳውቃ መሆን አለበት። ሳታስፈቅደው ከጾመች ማስፈታቱን ቢፈልግ እንደሚችል ወንጀለኛ እንደማይሆን የሚያሳይ ነው። ጠብዓን ይሄን የምንለው ሱና ጾም ላይ ነው። ፈርድ ጾም ላይ አስፈቅዳውም ይሁን ሳታስፈቅድ ከጀመረች በኋላ ማስፈታት የለበትም። ፈርድ ጾም የአላህ ሐቅ ነው። የአላህ ሐቅ ከፍጡራን ሐቅ ይቀድማል። ስድስተኛው የባል ሐቅ እሱ ሳይፈቅድ ማንንም ቤቱን አለማስገባት ነው። እሱ ያልፈቀደውን ሰው ያለማስገባት ግዴታ አለባት። እገሌ አይግባ ካላት ወይም እንዲገባ እንደማይፈልግ ካወቀች እንዲህ አይነቱ ሰው እንዳይገባ የማድረግ ግዴታ አለባት። اللهم إلا ይሄ ዝምድናን ለመቁረጥ መነሻ መሆን የለበትም። አባትሽ እንዳይገባ ሌላ አይገባም። ይሄ ተገቢ አይደለም። ይሄን ካደረገው የሚጠየቀው እሱ ነው ወንጀል። እሷ የሄደች እንድጠይቅ መፍቀድ አለበት። እንደ መብትና ግዴታ ይሄን እንበል እንጂ አቅል የሆነ አስተዋይ የሆነ ሰው፣ ዲን ያለው አላህን የሚፈራ ሰው፣ እንደዚሁ ደግሞ በህይወቱ ደስተኛ መሆን የሚፈልግ ሰው ሚስት ከቤተሰቦቿ ጋር ተነጥላ ተራርቃ እንድትኖር አያደርግም። ቤተሰቦቿ ወደ እሷ ጋር እንዲመጡ እሷም ወደዛ እሷም ወደ ቤተሰቦቿ እንድትሄድ ይፈቅዳል። ነገር ግን በቂ ምክንያት ካለው ጓደኞቿ፣ ዘመዶቿ ወደ እሷ ቤት መምጣት ትዳሩን እንደሚያናጋበት፣ የእሷን ወይም የልጆቹን አኽላቅ እንደሚያበላሽበት ካወቀ ወይም ከፍተኛ ስጋት ካለው ከሚያቸው ነገሮች አንጻር እሺ ብላ ይሄን የመተግበር ይሄን ሐቁን የመጠበቅ ግዴታ አለባት።
ሰባተኛው የባል ሐቅ ሚስት ከባሏ ጋር እስካለች ድረስ ከዘመዶቿ ውጭ የሆኑ ወንዶችን ባሏን ሳታስፈቅድ ማናገር የለባትም። በተለይ ፊትና የሚፈራ ከሆነ፣ ወጣት ከሆነች፣ የምታናግረው አካልም ራቅ ያለ አጅነቢ የሆነ አደብ የሌለው ወጣት ከሆነ إلى غير ذلك ፊትናውን የበለጠ የከፋ የሚያደርጉ ሁኔታዎች ካሉ ሴት ልጅ ባሏን ሳታስፈቅድ ማናገር የለባትም። ባሏንም አስፈቅዳ ቢሆን ሸሪዓ በማይፈቅደው መልኩ መነጋገር የለባትም። ሴት ልጅ በመሰረቱ ከአጅነቢ ወንድ ጋር መነጋገር የለባትም። የሚፈቀደው ለሓጃ ሲሆን፣ ምክንያቱም መናገር የሚያስከትላቸው ነገሮች ስላሉ። አልኸራኢጢ መካሪሙል አኽላቅ የተሰኘው ኪታባቸው ላይ ከዓሊ ብን አቢ ጣልብ እንደዘገቡት ሴቶችን ባላቸውን ሳያስፈቅዱ ማነጋገርን ከልክለዋል የሚል ዘገባ አለ። ለምንድን ነው ይሄ የሆነው ካለን ትዳርን ከመጠበቅ አንጻር፣ የባልና ሚስትን ግንኙነት ሰላማዊ ከማድረግ አንጻር ነው። በተለይ ስልክ ከመጣ በኋላ ባለቤቴ እኔን ቁጭ አድርጋኝ ለአንድ ሰዓት ለሁለት ሰዓት ከጓደኞቿ ጋር ከዘመዶቿ ጋር ታወራለች፣ ትስቃለች፣ ትቀልዳለች የሚሉ ወንዶች አሉ። ባል ሌላን ነገር እንዲጠረጥር ያደርገዋል። ባለቤቴ ሁሌ መጸዳጃ ቤት እንኳን ስትገባ ስልኳን ይዛ ነው የምትገባው፣ ለአፍታ ከእጇ አይወጣም፣ እንድነካ ሁሉ አትፈቅድም፣ የምስጢር ቁጥሩን አታሳውቀኝም የሚሉ ወንዶች አሉ። በሴቶችም በኩል እንደዚሁ ባሌ ጭራሽ ስልኩን አያስነካኝም፣ መጸዳጃ ቤትም ይዞ ነው የሚገባው የሚሉ አሉ። ይሄ በዘመናችን ብዙ ችግሮችን ያስከተለ ያለ በሽታ ከመሆኑ አንጻር ገደብ ሊቀመጥለት ይገባል። ሴት ልጅ አላህን ትፍራ ከባሏ በላይ፣ እንደዚሁ ደግሞ ለትዳሯ ጥንቃቄ ታደርግ። ስልክ የምታወራበት ውስን ሰዓት ይኖር፣ ስታናግር አላህን ትፍራ። ከአጅነቢ ወንድ ጋር ሲጀምርም ባሏ ቢፈቅድም ባይፈቅድም ለሓጃ እንጂ ማውራት የለባትም። ለሓጃም ካወራች አላህን ፈርታ ድምጿን ቀንሳ ድምፅን ከማለሳለስ ተቆጥባ ወሬ ሳታበዛ ባጭሩ መልእክት አስተላልፋ ስልኳን ልዘጋ ይገባታል። አማ ባሏን ቤት ቁጭ አድርጋው ለ30 ደቂቃ ለ40 ደቂቃ ማውራቷ ተገቢ አይደለም። ጠበን ይሄን የምንለው ሲበዛና መደወል የሌለባት ሰው ጋር ደውላ ስታወራ ነው። እናቷ ጋር ብትደውል፣ አባቷ ጋር ብትደውል፣ እህቶቿ አክስቶቿ ጋር፣ አጅነቢ ያልሆኑ ወንድ ዘመዶቿ ጋር ደውላ ብታወራ ችግር የለውም። ግን ሰዓት ስትመርጥ ጊዜውን ልታሳጥረው ይገባታል። ባል ቤት ሲገባ ባል ቤት በሚሆንበት ጊዜ ሙሉ ጊዜዋን ማድረግ ያለባት መስጠት ያለባት ለባሏ ነው። በዚህ መሃል ጣልቃ የሚገባ የግድ የሆነ ስልክ ሊኖር ይችላል። ባሏን አስፈቅዳ ልታነሳ ይገባታል። በጥቅሉ ስልክ ራሱን የቻለ አደብ አለው። ከአሁን ቀደም የስልክ አጠቃቀም የሚሉ አንድ ሁለት ሶስት ሙሐደራዎች ተለቀዋል። እዛ ላይ ማግኘት ይቻላል ጠቃሚ ነጥቦችን። ስምንተኛው የባል ሐቅ ሚስት ከቤቷ ስትወጣ ባሏን የማስፈቀድ ግዴታ አለባት። እሱም ሳታስፈቅጂኝ አትውጪ የማለት መብት አለው። ነቢያችን ሰለላሁ ዐለይሂ ወሰለም ሴቶች መስጂድ እሄዳለሁ ካሉ አትከልክሏቸው ብለዋል። በመሰረቱ መከልከል ይችላሉ ማለት ነው። ለመስጂድ ሲሆን መስፈርቱ ሲሟላ እንዲፈቅዱ ነቢ አዘዋቸዋል። ከመሆኑም ጋር ቤት መስገድ በላጭ እንደሆነ በተለያዩ ሐዲሶች ነቢ ተናግረዋል። ያውም የእሳቸው መስጂድ ላይ መጥቶ ከመስገድ ሌላ መስጂድ ከመስገድ በ1000 እጥፍ የተሻለ አጅር የሚያስገኝ የሆነው የእሳቸው መስጂድ ላይ እንኳ ሴቶች ሄደው ከመስገድ ይልቅ ቤታቸው ቢሰግዱ እንደሚሻልላቸውና እንደሚበልጥላቸው ተናግረዋል። ሴቶችን መስጂድ ሄዳለሁ ካሉ አትከልክሉ፣ ቤት መስገዳቸው ለነሱ በላጭ ነው ብለዋል። ቡኻሪ፣ ሙስሊም፣ ሌሎችም በዘገቡት ሐዲስ። ለሶላት እንኳ ቢሆን አስፈቅደው ይውጡ ከተባለ ለሌሎች ጉዳዮች ሲሆን ሳያስፈቅዱ መውጣት የለባቸው። አልፎ ሁሉ ኢማም አሕመድ ረሒመሁላህ ተዓላ አንዲት ባለትዳር የሆነች ሴት የታመመች እናት ብትኖራት ባሏ ደግሞ እዛው ቤቷ ሆና እሱን እንድትካድም ቢፈልግ طاعة زوجها أوجب عليها من أمها إلا أن يأذن لها ብለዋል። እናቷ ታማ እንኳ ብትሆን ባሏን ታዛ ቤቷ መቀመጧ ለእሷ የተሻለ ነው፣ ይበልጥ ዋጅብ የሚሆንባትም ይሄ ነው፣ ባሏ ፈቅዶላት ካልሆነ በስተቀር ብለዋል። ዘጠነኛው የባል ሐቅ ንብረቱን፣ ቤቱን፣ ልጆቹን፣ ክብሩን የመጠበቅ ግዴታ አለባት። ይሄን ካሁን ቀደም በሰፊው አብራርተናል። አስረኛው ሐቅ ከአቅሙ በላይ ወጪ መጠየቅ፣ የሚሰጣትን መናቅ የለባትም። እሱ የሚስቱን የቤቱን ወጪ የማሟላት ግዴታ እንዳለበት ሁሉ እሷም ከሱ ባገኘችው የመብቃቃት ከአቅሙ በላይ ያለማስቸገር ሐቅ አለባት። እንደዚሁ ደግሞ ባሏ በሚያደርግላት ነገር ተደስታ እሱን የማመስገን ግዴታ አለባት። ይህንም ካሁን ቀደም በተወሰነ መልኩ ዳሰናል። ምግብና መጠጥን በማቅረቡ ለሷ ለልጆቿ አልባሳትና መሰል የሚያስፈልጉ ነገሮችን በማሟላቱ እንዳቅሙ ባደረገው ነገር ደስተኛ ልትሆን ልታመሰግነው፣ አላህ እንዲተካለት ዱዓ ልታደርግ፣ የሚደረግላትን ውለታ ከማስተባበልና ከመርሳት ከመናቅ ልትጠነቀቅ ይገባታል። ነቢያችን ሰላቱ ወሰላም لا ينظر الله إلى امرأة لا تشكر لزوجها وهي لا تستغني عنه ብለዋል። ከባሏ ተብቃቅታ መኖር ማትችል ከመሆኗ ጋር የተለያየ ነገር እያደረገላት እሱ የሚያደርግላትን ነገር ተቀብላ እየተጠቀመች ሳለ ባሏን ግን ማታመሰገን የሆነች ሴት አላህ ተባረከ ወተዓላ በረሕመት አይኑ አያያትም ብለዋል። بمعنى الحديث። 11ኛው ሐቅ ባሏን የመኻደም፣ ቤቱን አስተካክላና አሳምራ የመያዝ፣ የትዳር ህይወታቸውን በአግባቡ ለመምራት በእሷ በኩል ያሉ ኃላፊነቶችን ግዴታዎችን በመወጣት ቤቱን ምቹ የማድረግ ግዴታ አለባት። አንዲት ሴት ለሆነ ጉዳይ ነቢ ጋር ሰላቱ ወሰላም በመጣችበት ባለትዳር ነሽ እንዴ ብለው ጠይቀዋት አዎን ስትላቸው፣ ታዲያ ለባልስ እንዴት ነሽ ብለው ጠይቀዋት እኔ ምንም ማስቀረበት ነገር የለም ከአቅሜ በላይ እስካልሆነ ድረስ ባለቻቸው ጊዜ ከሱ ጋር ያለሽ ግንኙነት እንዴት እንደሆነ ልብ ብለሽ እዩ፣ ፈኢነማ ሁወ ጀነቱኪ ወናሩኪ ብለዋታል። እሱ ማለት ጀነትሽም ጀሃነምሽም ነው ብለዋታል። ምንም ማጎድልበት ነገር የለም ከአቅሜ በላይ እስካልሆነ ድረስ ከማለቷ ጋር ከሱ ጋር ያለሽን ግንኙነት ልብ ብለሽ ብለዋታል። ይሄን ሐዲስ አስመልክተው ኢማም አልባኒ ረሒመሁላህ ተዓላ ይህ ሐዲስ ሴት ልጅ አቅሟ በፈቀደው ያክል ባሏን የመኻደም ግዴታ እንዳለባት በግልጽ የሚያሳይ ሐዲስ ነው ብለዋል። ቤት ውስጥ የሚደረጉ ነገሮችን ማድረግ፣ ልጆችን መጠበቅና መንከባከብ ግዴታዋ እንደሆነ የሚያሳይ ደሊል ነው ብለዋል። አሊ ረዲየላሁ ዐንሁ ወአርዳህ ፋጢማን የነቢን ልጅ አግብተው ሲኖሩም وما لي ولها خادم غيرها ብለዋል። እኔና ፋጢማ አብረን እየኖረን ለእኔም ይሁን ለእሷ ኻዲም አልነበረንም እሷ ራሷ እንጂ ብለዋል። አስማ ረዲየላሁ ዐንሃም ዙበይርን ሙሉ በሙሉ ምኻድመው እኔ ነበርኩኝ፣ خدمة البيت كله ቤት ውስጥ ያለን ስራ በሙሉ ምሰራለት፣ ለቤት የሚያስፈልጉ ነገሮችን የማደርገው እኔ ራሴ ነበርኩኝ። አልፎ ሁሉ ፈረስ ነበረው፣ ፈረሱንም ምንከባከበው፣ ሳር ማመጣለት ምንከባከበው እኔ ነበር ብላለች። የመኻደም ግዴታ አለባት የለባትም የሚል ኺላፍ አለ በዑለሞች መሃል። ነገር ግን ሀገሩ ላይ ከተለመደ፣ ባል ሰራተኛ የማቅረብ አቅም ከሌለው إلى غير ذلك ሚስት የአቅሟን በማድረግ ቤት ውስጥ ኺድማዎችን ልታደርግ ይገባታል። إذن ሚስት እነዚህን የባሏን ሐቆች በመጠበቅ ባሏ በእሷ ደስተኛ እንዲሆን ልታደርግ፣ ባልም የሚስቱን ሐቆችን በመጠበቅ ሚስቱ ደስተኛ እንድትሆን ሊያደርግ፣ የጋራ ሐቆችን በመጠበቅም አብረው በህይወታቸው ደስተኞች እንዲሆኑ እነዚህ ግዴታዎችን መብቶችን አውቀው ማንም ማንንም ሳይበድል ለመኖር ጥረት ሊያደርጉ ይገባል። አንዱ ሐቁ እንዲሟላለት እንደሚፈልገው ሁሉ እሱ ላይ ያለበትን ሐቅ ሊወጣ ይገባዋል። ሚስትም ሐቅ አላት፣ ባልም ሐቅ አለው። ለሁሉም ሐቁን ስጥ ተብሏልና በሸሪዓችን ባሎች ሚስቴ ሐቄን አታሟላም እያሉ ሲወቅሱ፣ ሚስት ባሌ ሐቄን አይጠብቅልኝም እያሉ ሲወቅሱ ብዙ ጊዜ ይሰማል። እኔስ ሐቄን ተወጥቻለሁ የሚሉ በጣም ጥቂቶች ናቸው። ብዙ ጊዜ ሰዎች የሌላኛው አካል ጥፋት ብቻ ነው የሚታያቸው። ጥፋተኛ እሱ ሆኖ ሳለ ወይም እሷ ሆና ሳለ ተበደልኩ ያሉ ነው ሰዎች የሚያወሩት። የሰው ልጅ ግንባሩ ላይ ያለው አይን የሌሎችን ነውር እንደሚያየው ሁሉ ልቡ ውስጥ ያለው አይን የራሱን ነውርና ጉድለት ሊያይለት ይገባል። ሰዎች ሐቃችን እንዲጠብቁ ከፈለገን የእነሱን ሐቅ ልንጠብቅላቸው ይገባል። ባይጠብቁልንም በጎዎች ሆነን ከነሱ ተሽለን በልጠን ሐቃቸውን ልንጠብቅ ለአላህ ስንል መልካምን ነገር ልናደርግ ይገባናል። ለአላህ ብለን ለሰዎች በጎ ስንሆን፣ በጎ ስናደርግ ደግሞ ለእኛ አላህ ጥሩን ነገር ያደርግልናል፣ ሐያታችን ያስተካክልልናል። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ባልና ሚስት ሐቃቸውን ጠብቀው ሲኖሩ አንዱ የሚወደውን አንዱ ከሌላኛው የሚፈልገውን አውቀው ይሄን የጠበቁና የተገበሩ መኖር ህይወትን ምን ያክል ሰላማዊና ደስተኛ እንደሚያደርግ የሚያሳይ ከቀደምቶች የአንድን ሰው ታሪክ እናነሳለን ብለን ነበር። ስለሚረዘም እዚህ ላይ እናቆምና ሌላ ጊዜ የምናየው ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።